አሁን የምንወስዳችሁ አጃኢብ የሚያሰኝ ቦታ ነው። ሶኮትራ በሶማሊያ አቅራቢያ የምትገኝ የየመን ደሴት ናት። በፖለቲካ ሰላማዊት፣ በጂኦግራፊ ስትራቴጂክ፣ በእጽዋት ስብስብ ሀብታም በሚል ትገለጻለች። በዓለም ካርታ ላይ በብዛት አትታወቅም። በውስጧ የያዘቻቸውን ሀብቶች የመረመሩ ሳይንቲስቶች ከሌላ ፕላኔት የመጣችው ደሴት ይሏታል። 37% በሶኮትራ የሚገኙ እጽዋት በሌላ በየትኛውም የዓለም ክፍል አይገኙም። የሚመለከቱት ዛፍ ለምሳሌ ቢቆርጡት ልክ እንደ ሰው ደም ይወጣዋል። ደም ሲባል እንደ ዛፎች ነጭ ወተት እንዳይጠብቁ፣ ልክ እንደኛው ቀይ ደም። ይህ ደም ታዲያ ለብዙ ሺህ ዘመናት የሰው ልጅ መፍትሄ ላላገኘላቸው ህመሞች መድኃኒት ሲሆን ቆይቷል። ሶኮትራ ድንግል ተፈጥሮ ከሚታይባቸው ጥቂት የምድራችን ክፍሎች አንዷ ናት። በእርስ በርስ ጦርነት በምትታመሰው የመን ሶኮትራ የጥይት ድምፅ የማይሰማባት፣ ከሰው ይልቅ የፍየሎች ቁጥር የሚበዛባት ሰላማዊ ደሴት ናት። ከመላው ዓለም ተነጥላ እንደመገኘቷ የዜጎቿን ሰላም የሚረብሽ፣ ጥይትን የሚያስመኛቸው ክስተት ገጥሟቸው አያውቅም። 60 ሺህ ነዋሪዎቿም ፍየል በማርባትና አሳ በማስገር ይተዳደራሉ። ሶኮትራ ደሴት የኢትዮጵያ አካል ነበረች። የአክሱም መንግስት ደሴቷን በቁጥጥሩ ስር ያዋለው እንደ አውሮፓውያን አቆጣጠር በ880ኛው ዓመተ ምህረት ሲሆን በኋላም ከኦማኑ ኢማም አልሳላት ቢን ማሊክ ጋር በነበረ ጦርነት አካባቢውን ለቆ ለመውጣት ተገዷል። በደሴቷ ጥንታዊ በሆነው የሆቅ ዋሻ ውስጥ ከሚገኙ በስድስት የተለያዩ ቋንቋዎች ከተጻፉ ጥንታዊ የድንጋይ ላይ ጽሑፎች ውስጥ በግዕዝኛ የተጻፉ ከ8 በላይ የድንጋይ ላይ ጽሑፎች ይገኛሉ። ከምንም በላይ የሚገርመው ሶኮትራ የሶማሊያ ሳይሆን የየመን አካል መሆኗ ነው። በጂኦግራፊያዊ አቀማመጧ ሙሉ በሙሉ የአፍሪካ ቀንድ አካል በሆነው የህንድ ውቅያኖስ ውስጥ ነው የምትገኘው። ከየመን ሶኮትራ ለመድረስ 380 ኪሎ ሜትሮችን መጓዝ ይጠይቃል። ከሶማሊያ ተነስቶ የሶኮትራ አካል ወደ ሆነችው አብዱልኩሪ ደሴት ለመድረስ ግን 110 ኪሎ ሜትሮችን መጓዝ በቂ ነው። ሶኮትራ የቀይ ባህርን የንግድ መስመር ለመቆጣጠርና አካባቢያዊ ወታደራዊ የበላይነትን ለማስጠበቅ ታላቅ አስተዋጽኦ ታደርጋለች። የተባበሩት አረብ ኤምሬትስ ደግሞ ይህንን የተረዳች ትመስላለች። የዓለም ሀገራት በሙሉ ጅቡቲና ዋናዋ የመን ላይ አይናቸውን ሲተክሉ፣ ኤምሬትስ ግን በየመን ያለውን የእርስ በርስ ጦርነት በመጠቀም ሙሉ በሙሉ ማለት ይቻላል ሶኮትራን ተቆጣጥራታለች። የተባበሩት አረብ ኤምሬትስ ሶኮትራ የገባችው እንደ አውሮፓውያን አቆጣጠር በ2015 ነበር። በወቅቱ ከፍተኛ ማዕበል ተነስቶ የሶኮትራ ነዋሪዎች እርዳታ ይፈልጉ ነበር። ኤምሬትስ ይህንን መልካም አጋጣሚ ተጠቀመችበት። ከቀናት በኋላ ማዕበሉ ቢያቆምም እርዳታ ልትሰጥ የገባችው ኤምሬትስ ግን ደሴቷን ለቃ አልወጣችም። በ2017 ነገሩ ያላማራት የመን ተገንጣይ ታጣቂዎችን እያሰለጠነች ነው ስትል ኤምሬትስ ላይ ክስ አሰማች። ሆኖም በእርስ በርስ ጦርነት ለተዳከመችው የመን ጆሮ የሰጣት አልነበረም። ይህ የልብ ልብ የሰጣት ኤምሬትስ እንደ አውሮፓውያን አቆጣጠር በ2018 የየመንን መንግስት የሶኮትራንን ማስተዳደር ሳታስፈቅድ በከፍተኛ ደረጃ የታጠቀ ሰራዊት ልካ የደሴቷን ቁልፍ ቦታዎች ተቆጣጠረች። በየመን አቤቱታ፣ በሳውዲ አረቢያ ጉትጎታ ከወራት በኋላ ጦሯን ብታስወጣም፣ ወታደሮቿ ቢወጡም ተጽዕኖዋን ግን አላቆመችም። እንደ አውሮፓውያን አቆጣጠር በ2020 በኤምሬትስ የሚደገፈው ደቡብ የመንን ይዤ እገነጠላለሁ የሚለው የደቡቡ የሽግግር ምክር ቤት ህጋዊውን የሶኮትራ አስተዳደር አስወግዶ ደሴቷን ተቆጣጠራት። በሶኮትራም የየመን ሰንደቅ ዓላማ ወርዶ የኤምሬትስ ተሰቀለ። አሁን ላይ ሙሉ በሙሉ ማለት ይቻላል ሶኮትራ ከየመን ይልቅ በኤምሬትስ ቁጥጥር ስር ነው የምትገኘው። በደሴቷ ለሚገኙ የመንግስት ሰራተኞች ደሞዝ የምትከፍለው፣ ለሶኮትራ ነዳጅ የምትቀዳው፣ የኤሌክትሪክና የቴሌኮም አገልግሎት የምታቀርበው የደሴቷ ባለቤት የመን ሳትሆን የተባበሩት አረብ ኤምሬትስ ናት። በሳምንት ሁለት ጊዜ ወደ ሶኮትራ ደሴት ዓለም አቀፍ በረራ የሚያደርገው ዋነኛው አየር መንገድም የኤምሬትሱ ኤር አረቢያ ነው። ወደ ሶኮትራ ለሚደረግ ጉዞ ዋነኛዋ በርም ከየመን ይልቅ የኤምሬትሷ ዋና ከተማ አቡዳቢ ናት። ሶኮትራ የደሴቷን 95% የምትሸፍነው ትልቋ ደሴት ስትሆን አብዱልኩሪ፣ ዳርሳና ሳማ የሚባሉ ሌሎች ሶስት ደሴቶች ይገኛሉ። ኤምሬትስ ታዲያ የአብዱልኩሪን ነዋሪዎች አስነስታ የጦር ሰፈርና ወታደራዊ አየር ማረፊያ በመገንባት ላይ ትገኛለች። በህንድ ውቅያኖስና በአረብ ባህር መካከል የምትገኘዋን ሶኮትራ ደሴት ለመጎብኘት በአስጎብኚ ድርጅቶች በኩል የቪዛ ጥያቄ ማቅረብ ይኖርቦታል። ቪዛ ለማግኘት $150 ያስወጣዎታል። በሳምንት ሁለት ጊዜ ወደ ሶኮትራ በረራ የሚያደርገው የሰብአዊ እርዳታ ቁሶችን ለማድረስ የሚመጣው የኤር አረቢያ አውሮፕላን ሲሆን እግረ መንገዱን ቱሪስቶችን ስለሚጭን አጋጣሚውን መጠቀም ይችላሉ። ለምግብ የሶኮትራ ነዋሪዎች ደጋግ እጆች፣ ለአዳር የትም መተከል የሚችሉ የቱሪስት ድንኳኖች መተማመኛ ይሆኑታል።